ከጥቂት ዓመታት በፊት የቤት፣ የመኪና እንዲሁም የተለያዩ ንብረቶች ዋጋ እጅግ በሚደንቅ ሁኔታ አነስተኛ ነበር። ከ4 ከ5 ዓመታት በፊት 200 ሺህ ብር፣ 300 ሺህ ብር የሚሸጡ ቤቶች፣ መኪናዎች አሁን ላይ በሚሊዮኖች እየተሸጡ ይገኛሉ። ለዓመታት ለፍተን ሰርተን ያጠራቀምነው ገንዘብ የመግዛት አቅሙ እየወረደ እንዲሁም የዕቃዎች ዋጋ እየጨመረ ተስፋ ያስቆርጠናል። ዛሬ ላይ ባንክ ውስጥ ያጠራቀምነው 100 ሺህ ብር ከጥቂት ዓመታት በኋላ ዋጋው 10 ሺህ ብር ይሆናል። በዛሬው ቆይታ በፋይናንስ በገንዘብ ህይወታችን ውስጥ ልናውቀውና ልንረዳው ስለሚገባው ስለ ዋጋ ንረት ወይንም inflation ምንነት እንዲሁም የዋጋ ንረትን ልንመክትና ልናሸንፍበት የምንችልበትን አምስት መንገዶች ወይንም ስትራቴጂዎች እናያለን። የዛሬውን ቪዲዮ እስከ መጨረሻው ከተከታተልን በገንዘብ ህይወታችን ላይ ትልቅና ቁልፍ እንዲሁም ወሳኝ ውሳኔዎችን እንድንወስን ይረዳናል። የዋጋ ንረት ወይንም inflation ምንድን ነው? የዋጋ ንረት ወይንም inflation ማለት የሸቀጣ ሸቀጦች ወይንም የአገልግሎቶች ዋጋ መጨመር ማለት ነው። በቀላል አማርኛ የገንዘብ የመግዛት አቅም መቀነስ ማለት ነው። ሰዎች ህይወታቸውን ምቹ ለማድረግ የተለያዩ ምርቶችና አገልግሎቶችን ይጠቀማሉ። ከእነዚህም ውስጥ የተለያዩ ሸቀጣ ሸቀጦችን መግዛት ይገኙበታል። ምግብ ነክ ምርቶች፣ ብረት ነክ ምርቶች፣ ነዳጅ፣ ከአገልግሎቶች ደግሞ የኤሌክትሪክ ኃይል፣ ትራንስፖርት አገልግሎቶች፣ የሕክምና አገልግሎቶች እንዲሁም ሌሎችም ይገኙበታል። የዋጋ ንረት ወይንም inflation ደግሞ አሁን የጠቀስናቸውን ሸቀጣሸቀጦች እንዲሁም አገልግሎቶች ላይ ከጊዜ ወደ ጊዜ ያለውን የዋጋ ጭማሪ የሚጠቁመን መለኪያ ማለት ነው። የዋጋ ንረት ወይንም inflation ን እንዴት calculate ማድረግ እንችላለን? የዋጋ ንረትን calculate ለማድረግ የአሁን ዋጋ ሲቀነስ የቀድሞ ዋጋ ሲካፈል የቀድሞ ዋጋ በማድረግ በመቶ በማባዛት በ percent ውጤት እናገኛለን። አንድ ቀላል ምሳሌ እንመልከት። የቪትስ መኪና inflation ን በ5 ዓመት ውስጥ calculate እናደርግ። 2010 ላይ የቀድሞ የቪትስ ዋጋ 500 ሺህ ብር ከነበረ እንዲሁም 2015 ላይ የአሁን የቪትስ ዋጋ 1.2 ሚሊዮን ብር ከሆነ inflation rate ወይንም የዋጋ ንረቱን calculate ለማድረግ 1.2 ሚሊዮን ሲቀነስ 500 ሺህ ሲካፈል 500 ሺህ በማድረግ ውጤቱን በ100% በማባዛት ውጤቱን ማግኘት እንችላለን። እዚህ ጋር እንደምትመለከቱት 140%፣ ይህ በጣም ከፍተኛ የዋጋ ንረት ወይንም hyperinflation የሚለውን ያሳያል። የ inflation ወይም የዋጋ ንረት ምክንያቶች ምንድን ናቸው? የዋጋ ንረት በተለያዩ ምክንያቶች ሊከሰት ይችላል። ሶስቱ የዋጋ ንረት የሚከሰትባቸውን ምክንያቶች እንመልከት። አንደኛ የፍላጎት መጨመር ወይንም demand pull effect የምንለው ነው። ይህ አይነት inflation የሚከሰተው ዜጎች በቀላሉ ከፍተኛ ገንዘብ በብድር መልክ ሲያገኙ የሚፈጠር የዋጋ ግሽበት አይነት ነው። ዜጎች በቀላሉ ብዙ ገንዘብ እጃቸው ገባ ማለት የፈለጉትን ንብረቶች እንዲሁም ሸቀጣሸቀጦች፣ አገልግሎቶች በቀላሉ ማግኘት ይችላሉ ማለት ነው። ይህ ሁኔታ ደግሞ ከፍተኛ ፍላጎትን ይፈጥራል። የፍላጎት መጨመር ደግሞ የሸቀጦች ወይንም የእቃዎችን እጥረት ያስከትላል። ስለሆነም ሸቀጣሸቀጦች፣ ንብረቶች፣ አገልግሎቶች በከፍተኛ ፍጥነት ዋጋቸው እየጨመረ ይመጣል። ሁለተኛ፣ የጥሬ ዕቃ ዋጋ መጨመር። የጥሬ ዕቃ ዋጋ ንረት ሌላኛውና ዋነኛው የ inflation መከሰት ምክንያት ነው። የእነዚህ የጥሬ ዕቃዎች ዋጋ መወደድ የመጨረሻውን product ወይንም ምርት ዋጋ በእጅጉ እንዲወደድ ያደርጉታል። በሀገራችን የሚታየው የዋጋ ንረት ከዚህ ምክንያት ጋር የሚያያዝበት ሁኔታ አለ። እንደ ምሳሌ መውሰድ የምንችለው የኮንስትራክሽን ወይንም የግንባታ ላይ የተከሰተውን የጥሬ ዕቃ መወደድ የህንፃ ዋጋዎችን በከፍተኛ መጠን ዋጋቸውን እንዲጨምር አድርጓል። የጥሬ ዕቃዎች መወደድ የሚከሰተው በሀገሪቱ ያለው ምርታማነት መጠን የፍላጎቱን መጠን መሸፈን ስለማይችል ነው። ሶስተኛ፣ በኑሮ ስታንዳርድ መሻሻል ምክንያት የሚከሰት inflation ወይንም built-in inflation የምንለው ነው። ይህ ደግሞ የዜጎች የኑሮ ሁኔታ እየተሻሻለና እያደገ ሲሄድ እንዲሁም ደግሞ ድርጅቶች የደሞዝ ጭማሪ ሲያደርጉ የሚከሰት የዋጋ ግሽበት አይነት ነው። ለዚህም እንደ ምሳሌ መውሰድ የሚቻለው መንግስት የሰራተኞቹን ደሞዝ ሲጨምር የምናስተውላቸው የዋጋ ንረት አይነቶች ናቸው። የዋጋ ንረት ወይንም inflation በኢትዮጵያ ምን ይመስላል? ከ2017 ጀምሮ መንግስት የብር ዋጋን ለመቀነስ በወሰደው እርምጃ ባለፉት ዓመታት የአንድ የኢትዮጵያ ብር ዋጋ በ126% ከዶላር አንጻር ቀንሷል። ይህ እርምጃ በመንግስት የሚወሰደው የውጭ ምንዛሬን ለማግኘትና ኢንቨስትመንትን ለመሳብ በማሰብ ነው። በኢትዮጵያ ያለው የውጭ ምንዛሬና የጥሬ ዕቃዎች እጥረት ለዋጋ ንረት ትልቁ ሚና ይጫወታሉ። የሸቀጣ ሸቀጦች እጥረትን ለመቀነስ የተለያዩ ምርቶችን ከውጭ ማስገባት ይጠይቃል። ይህም ማድረግና import ለማድረግ ደግሞ ከፍተኛ የውጭ ምንዛሬ ያስፈልጋል። የውጭ ምንዛሬን ለማምጣት ደግሞ የተለያዩ ምርቶችን አምርቶ ወደ ውጭ ገበያ መላክ ወይም ኤክስፖርት ማድረግ ያስፈልጋል። በተለያዩ ምክንያቶች የሀገሪቱ ምርታማነት ሲቀንስ ምርቶችን ወደ ውጭ መላክና የውጭ ምንዛሬ መሰብሰብ ካልተቻለ ሸቀጣ ሸቀጦችን ወደ ሀገር ውስጥ ለማስገባት ወይንም import ለማድረግ ያስቸግራል። ይህ ለከፍተኛ እጥረት ያጋልጣል፣ የዋጋ ንረትንም ያስከትላል። ምርታማነትን ከሚቀንሱ ነገሮች አንዱ ሀገሪቱ ውስጥ የሚከሰቱ ግጭቶችና ጦርነቶች በዋነኛነት ይጠቀሳሉ። የተለያዩ ሀገራዊ ፕሮጀክቶች አለመጠናቀቅና ወደ ስራ አለመግባት የዋጋ ንረትን በፍጥነት ያባብሱታል። የዋጋ ንረትን የምንመክትበትንና ስኬታማ እንዲሁም ትርፋማ የምንሆንባቸውን መንገዶች እንመልከት። የዋጋ ንረትን ለማሸነፍና ትርፋማ ለመሆን ዋነኛና ቁልፉ መንገድ አሁን ላይ ያለንን ገንዘብ invest ማድረግ ነው። ገንዘባችንን invest በማድረግ ከዋጋ ንረት ተጽዕኖ የምንላቀቅበትና ትርፋማ የምንሆንባቸውን አምስት መንገዶች ወይንም ስትራቴጂዎች እንመልከት። አንደኛ፣ ቢዝነስ መጀመር። የዋጋ ንረት የገንዘብ የመግዛት አቅምን ስለሚቀንሰው ትርፋማ ለመሆን የመጀመሪያው መንገድ አቅማችን በሚፈቅደው መንገድ ቢዝነስ መጀመር ነው። ቢዝነስ ከመጀመራችን በፊት ማወቅ ያሉብንን ነገሮች ከዚህ በፊት በሰራሁላችሁ ቪዲዮ ማግኘት ትችላላችሁ። ቢዝነስ ከመጀመራችን በፊት ከሚያስፈልጉን ነገሮች ዋነኛውና ቁልፉ ነገር የገበያ ጥናት ወይንም business research መስራት ነው። ቢዝነስ መጀመር ባንክ የምናስቀምጠውን ገንዘብ ከ inflation ከማዳን በተጨማሪ ከፍተኛ ገቢ እንድናገኝና ቢዝነሳችንን እንድናስፋፋ ይረዳናል። ሁለተኛ፣ share ወይንም stock መግዛት። ይህ የኢንቨስትመንት መንገድ እጅግ በጣም ቀላልና ውጤታማ የሚያደርገን መንገድ ነው። ትርፋማ የሆኑ ድርጅቶችን በመለየት share በመግዛት የባለቤትና የትርፍ ተካፋይ በመሆን ገንዘብ ማግኘት ይቻላል። በኢትዮጵያ ውስጥ የተለያዩ ትልልቅ ተቋማት share በመሸጥና የባለቤትነት እንዲሁም የትርፍ ተካፋይነት የመሆን እድልን እየሰጡ ይገኛሉ። Share መግዛት ብራችን ባንክ ውስጥ ተቀምጦ ከሚያስገኝልን ወለድ በብዙ እጥፍ ትርፋማ ያደርገናል። ሌላኛው share የመግዛት ጥቅም ደግሞ share የገዛንበት company ትርፍ እያደገ በመጣ ቁጥር የ share ዋጋም እየጨመረ ስለሚመጣ share ኡን በመሸጥ ተጨማሪ ትርፍ ማግኘት ያስችለናል። ሶስተኛ፣ ንብረትን መግዛት ወይንም buying an asset። Asset ወይንም ንብረት ማለት ማንኛውም ዋጋ ያለው ነገርና ለወደፊት የኢኮኖሚ እድገት እንዲሁም የገቢ እድገትን የሚጨምር በፍጥነት ወደ ገንዘብ ሊቀየር የሚችል ነገር ማለት ነው። ጠቅለል አድርጎ ለመመልከት asset ወይንም ንብረት በሁለት ከፍለን ማየት እንችላለን። የሚዳሰሱና የማይዳሰሱ። የሚዳሰሱ ንብረቶች ወይንም asset ኦች የምንላቸው ቁሳዊ የሆኑ ንብረቶች ማለትም እንደ ቤት፣ መኪና፣ ማሽነሪ፣ ህንፃ እንዲሁም ሌሎች የሚዳሰሱ ቁሳቁሶችን ያጠቃልላል። የማይዳሰሱ የምንላቸው ደግሞ patent፣ brand፣ የንግድ ምልክቶች፣ ሙዚቃ፣ ፊልም፣ ሶፍትዌሮች የመሳሰሉት ናቸው። ንብረቶች ዋጋቸው ከጊዜ ወደ ጊዜ በፍጥነት ስለሚጨምር ገንዘብን ወደ እነዚህ ንብረቶች መቀየር እጅግ ትርፋማ ያደርጋል። ከጥቂት ዓመታት በፊት የመኪና ዋጋ 100 ሺህ እና 200 ሺህ ነበር። በዚህ ጊዜ ገንዘባቸውን ወደ ንብረት የቀየሩ ሰዎች አሁን ላይ ባለጸጋ ሆነዋል። ይህን ለማድረግ አሁንም ጊዜው አልረፈደም። አራተኛ፣ ሸቀጣ ሸቀጦችን መግዛት ወይንም buying commodities። ሸቀጣ ሸቀጦችን እንደ asset መመልከት እንችላለን። ነገር ግን በግልጽ ለማብራራት እንዲመቸን አንድ የኢንቨስትመንት አማራጭ አድርገን እንውሰዳቸው። ዋጋቸው ከጊዜ ወደ ጊዜ እየጨመሩ የሚሄዱ ሸቀጣ ሸቀጦችን መግዛት በዋጋ ንረት የምናጣውን ገንዘብ ከማዳን በተጨማሪ ከፍተኛ ትርፍን እንድናገኝ ያስችሉናል። ወርቅ፣ ብር እንዲሁም ሌሎች ከፍተኛ ዋጋ የሚያወጡ ቁሳቁሶችን መግዛት እና ማስቀመጥ ከፍተኛ ገቢን ያስገኝልናል። አምስተኛ፣ cryptocurrency investment። ሌላኛው የኢንቨስትመንት አማራጭ ክሪፕቶ ከረንሲ ነው። ክሪፕቶ ከረንሲ ማለት በአካል የማይዳሰስ ኢንተርኔት ላይ የሚንሳፈፍ digital currency ማለት ነው። ቢትኮይን የሚባለው currency እጅግ በጣም ዝነኛና ተፈላጊነቱ ከጊዜ ወደ ጊዜ እየጨመረ የመጣ የክሪፕቶ ከረንሲ አይነት ነው። ክሪፕቶ ከረንሲ ላይ invest ማድረግ ብዙዎችን ሀብታም አድርጓል።
ከክሪፕቶ ከረንሲ ጋር በተያያዘ ያለው risk ወይንም አደጋ invest የምናደርግባቸው company ዎች ሊሰወሩ ስለሚችሉ ነው። ይህም አደጋውን ለማስቀረት ቢትኮይን ወይም ሌሎች ክሪፕቶ ከረንሲዎችን በመግዛት በግል wallet ወይንም personal digital wallet ውስጥ በማስቀመጥና የክሪፕቶ ከረንሲ ዋጋ በሚጨምርበት ጊዜ መሸጥ እጅግ ከፍተኛ ትርፍን ያስገኛል። ዓለም ላይ ያለው የክሪፕቶ ከረንሲ መጠን እጅግ አነስተኛ እና ውስን ስለሆነ ክሪፕቶ ከረንሲዎችን ገዝቶ ማስቀመጥ ከጊዜ በኋላ ሚሊዮነር ያደርጋል። በዛሬው ቆይታ የተለያዩ ጠቃሚ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like በማድረግ እንዲሁም ለቻናላችን አዲስ ከሆኑ subscribe በማድረግ የተለያዩ የቢዝነስ እንዲሁም የግል ስብዕና ትምህርቶችን ያገኙ። የዛሬው ቆይታችን ይህን ይመስል ነበር። በቀጣይ ቪዲዮዎች እስከምንገናኝ ሰላም ሁኑ።